አንድ በጣም የሚገርመኝ ነገር እኛ society ላይ ማለት ነው ጥያቄ መጠየቅ አናበረታታም። ጥያቄ መጠየቅ እንደውም የሚፈለግ ነገር አይመስለኝም ሁላ ሳስበው ማለት ነው። ማለት especially ይሄ እነዚህ core belief የምንላቸው ማንነታችንን የመሰረቱት እምነቶችን ጭራሽ መጠየቅም አይቻልም ሁላ even ማለት ነው። እና እንደዚህ ራሳችንን discover ለማድረግ፣ ራሳችንን ለማወቅ አንዳንድ መጽሐፎች ስናነብ፣ አንዳንድ የማናውቃቸውን አዳዲስ concept ኦች ለመረዳት ስንሞክር ኧረ በቃ ተፈላሰፈ ይሄ ልጅ ሊያብድ ነው ምናምን ነው እንጂ የምንባለው ብዙም የሚያበረታታን ሰው የለም። ግን የሚገርመው ነገር መጠየቅ ወይም curious መሆን፣ አንድን ነገር ለማወቅ curious መሆን ትክክለኛ ማንነታችን ነው። Like ልጆችን አይታችሁ አታውቁም? አሁን ልጆች በጣም በቃ ሁሉን ነገር ለማወቅ በጣም ነው የሚጓጉት። ይሄ ምንድን ነው፣ ይሄ ምንድን ነው እያሉ ሁሌ መጠየቅ ያበዛሉ። እና የእኛ ትክክለኛ ማንነት እንደዛ ነው። ለማወቅ፣ explore ለማድረግ፣ ለመረዳት የሚፈልግ ማንነታችን ነው ትክክለኛ ማንነታችን። ግን ልክ ስናድግ በእነዚህ በ programming ኦቹ በቃ ያንን part ኣችንን suppress አድርገን ደብቀን እንድንኖር ተደረግን። እና ትክክለኛ ማንነታችንን ደግሞ በደበቅን ቁጥር life ኣችን ይሄ flow ያጣል፣ ውህደት ያጣል፣ harmonious አይሆንም። ምክንያቱም የተቃረነ ነገር አለ፣ ውስጣችን የሚጋጭ ነገር አለ፣ ወይ ልባችን እና አእምሯችን ይጋጫል። በዛ ምክንያት የ external life ኣችን ውጪ ላይ ከሰዎች ጋር ያለን ግንኙነት፣ ከገንዘብ ጋር ያለን ግንኙነት፣ ከምግብ ጋር ያለን ግንኙነት፣ ከሀገራችን ከምንም ነገር ጋር ያለን ግንኙነት፣ ከኛ ውጪ ያለው ነገር በጠቅላላ እንደዛው የተጋጨ ይሆናል ማለት ነው። አይጣጣምም። ፍላጎታችን እኛ መሆን የምንፈልገው እና ውጪ ላይ experience እያደረግነው ያለው ነገር ያልተጣጣመ ይሆናል ማለት ነው። በዚህ ምክንያት ይቺ ብቻ ማለት ነው እንግዲህ አስቧት። ይቺ በቃ መጠየቅ የሚፈልገው ማወቅ የሚፈልገው ማንነታችን which is አብሮን የተወለደ ትክክለኛ ማንነታችን። ምክንያቱም እንደዛ ነው survive የምናደርገው። ማወቅ፣ environment ኣችንን መረዳት፣ explore ማድረግ ትክክለኛ ማንነታችን ነው። አለበለዚያማ እንዴት survive እናደርጋለን? ስለዚህ against our true nature እየሄድን ነው ያለነው ማለት ነው። እዚህ ጋር እንዳንጠይቅ ሁሉም ነገር ከተነገረን እንዳንጠይቅ ስንል ስለምንደረግ ከ true nature ኣችን ጋር አብረን እየሄድን አይደለም ማለት ነው። ከ nature ኣችን መጠየቅ ማወቅ የሚፈልግ እንጂ አንድ ነገር ይሄ ነው ተብሎ ተነገረው እሺ ብሎ ተቀብሎ እሱን ለዘላለም የሚኖር አይደለም። ስለዚህ እዚህ ጋር ራሱ አለመጣጣም አለ። ስለዚህ ይቺ ብቻ በጣም ህይወታችንን affect ታደርገዋለች። ግን አስቡት አሁን ሌላም part እንደዚህ ብዙ አለ፣ በጣም በጣም ብዙ ማለት ነው። ግን ያንን ሁሉ ነገሮች ለማወቅና ለመረዳት ከምንድን ነው የምንጀምረው? ከመጠየቅ ነው የምንጀምረው ማለት ነው። እኔ አሁን ለምሳሌ የሆነ ትንሽ አመት በፊት ከ medical school ተመርቄ ወጣውና ምናምን ስራ አገኘው እና ብቻ external life ዝም ብሎ ሲታይ ደህና ይመስላል። ማለት ወደፊት ደህና ነገር የሚኖረኝ ደህና future ያለኝ ሰው ነው የምመስለው። ግን ውስጤ ግን ሰላም አይደለም። እና ለምንድን ነው እንዳለ አድርጌ የተባልኩትን ነገር አድርጌያለሁ። Family፣ አገር፣ society ምናምን የሚለኝን ነገር እንዳለ አድርጌያለሁ። እና ግን አሁን ለምንድን ነው ታዲያ ውስጤ ሰላምና ደስታ የማይሰማኝ የሚል ጥያቄ ነበረኝና ከራሴ ጋር ራሴን ይሄንን መጠየቅ ጀመርኩና ግን በቃ መልሱን ላገኘው አልቻልኩም እና ጥያቄውም ሊጠፋ አልቻለም ከውስጤ። ምክንያቱም የሆነ የተዋሸው ነገር ነው የመሰለኝ፣ እንዴ ሁሉንም ነገር በትክክለኛው መንገድ አድርጌ ግን ውስጤ ሰላም የለውም እና ለምንድን ነው የሚለው ጥያቄ በቃ ሊጠፋ አልቻለም ከውስጤ። Like በጣም important ነበር ለእኔ በዛን ሰዓት ማለት ነው። ከዛ ብታዩ በቃ በጣም ነው የደበረኝ እና ከዛ በቃ depression ነገር ውስጥ ገባው። ሁሉም ነገር አልተመቸኝም። በቃ ይሄን ሁላ ነገር አድርጌ በቃ አሁንም ደስተኛ እንዴት አልሆንም የሚለው ጥያቄ ሊጠፋ አልቻለም። እና ከዛ ነው ወይ እንግዲህ ያልገባኝ ነገር አለ ብዬ በቃ ሰዎቹን እየሄድኩኝ እንዴት ነው ህይወት የሚኖረው እያልኩኝ መጠየቅ ጀመርኩኝ። በቃ ትክክለኛ bullet proof የሆነ መንገድ አለ ወይ እያልኩ ዝም ብዬ የማገኛቸውን አካባቢ ያሉን ሰዎችን መጠየቅ ጀመርኩና ከዛን ጊዜ በኋላ ነው በቃ ማንም ሰው ትክክለኛውን መልስ እንደማያውቅ የገባኝ የዛኔ ነው። እና የእነሱና የእኔ ልዩነት እኔ እጠይቃለሁ፣ ማወቅ እፈልጋለሁ። ብዙ ሰው ደግሞ አይፈልግም። በቃ ዝም ብሎ የተሰጠውን ህይወት የሚኖር ሰው ነው ያለው። እና I'm sure እንደኔ አይነት ሰው በጣም አለ፣ like understand ያልተደረገ በቃ እንደዚህ deep የሆኑ የ life existential ጥያቄዎችን የሚጠይቅ ሰው አለ። እና እንደ እኔ በዚህ ውስጥ ያለፋችሁ ወይም ደግሞ አሁንም እዛ ውስጥ ያላችሁ ሰዎች ትኖራላችሁ ብዬ አስባለሁ።
በዛ ላይ ደግሞ ይሄ የተለመደም ጥያቄ አይደለም። ራስን እንደዚህ መፈለግ፣ ራስን discover ማድረግ so ብዙ ሰው አይረዳንም። ሰው ማለት ካልቆሰልን ወይ ካልደማን የሆነ ነገር የሆነን አይመስለውም እና እሱን ነገር understand አደርጋለሁ የኔም experience ስለሆነ። እና እዚሁ እንደኔ አይነት similar journey ላይ ያላችሁ እና በቃ አንዳንድ guidance የምትፈልጉ ሰዎች ካላችሁ subscribe አድርጉ ላለው እንግዲህ። እና ይህንን ነገር ለመረዳት በቃ መጽሐፎች አንብቤያለሁ፣ ብዙ ነገሮችን explore አድርጌያለሁ። ግን በቃ ትክክለኛው የሚለው መልስ ግን at the end of the day የመጣው ከውስጤ ነው። እሱም አድርጌ የተባልኩትን ነገሮች በ family፣ ከዛ በ society፣ ከዛ በትምህርት ቤት እንዳለ አድርጌ የተባልኩትን ነገሮች አድርጌ መጨረሻ ላይ ግን ለምንድን ነው ታዲያ ከራሴ ጋር ደስተኛ የሆነ ህይወት እየኖርኩ ያልሆነው የሚለው ጥያቄ ነበረ መልሱ ራሱ ሲጀመር ማለት ነው። ጥያቄ ራሱ መልሱ ነው ማለት እንደዛ ማድረጌ ራሱ ሲጀመር ነበረ ችግሩ ማለት ነው። ምክንያቱም እንደዛ ማድረጌ ራሴን እማላቅ ግን ሰዎች ፕሮግራም ያደረጉኝ ሰው እንደሆንኩኝ እንዳቅ ነው ያደረገኝ ማለት ነው ያ ጥያቄ። እና ምን ተረዳሁኝ? ራሳችንን ካላወቅን የሌላ ሰው ህይወት ነው የምንኖረው ማለት ነው። ከኛ በፊት የነበሩ ሰዎች ያሉልን ፕሮግራም ያደረጉንን ነገር ነው የምንኖረው ማለት ነው። እና እንደ ሮቦት ማለት ነው በቃ basically። እና በቃ የቤተሰቦቻችንን ህልም ለማሳካት ስንሞክር፣ የሀገራችንን ችግር ለመቅረፍ ስንሞክር፣ ፊልም ላይ ያየነውን የፍቅር ግንኙነት ስንመኝ፣ የነጋዴዎችን በቃ የሚሸጡልንን ልብስ፣ እቃ፣ material ምናምን ስንሰበስብ ነው በቃ የምንውለው። እና ግን ለምን እንደምናደርገው አናቅም። ግን ብዙዎቻችን ያው አንጠይቅም፣ like majority ዎቻችን አንጠይቅም። ዝም ብለን በቃ autopilot ላይ ያለነው። ግን የምንጠይቀው ደግሞ በቃ በጣም እንቸገራለን መልሱን ለማግኘት። የሌሎች ሰዎች reflection ሆነን ነው በቃ የምንኖረው ማለት ነው ራሳችንን ማናቅ ከሆነ። ለዛም ነው በቃ ሀብታም ብንሆን፣ ብናገባ፣ ቆንጆ ብንሆን፣ ታዋቂ ብንሆን መጨረሻ ላይ የቀኑ መጨረሻ ላይ መተን ወደ ቤታችን ገብተን ለብቻችን ስንሆን የዛን ሰዓት ላይ ደስተኝነት የማይሰማን ከሆነ ይሄ በቃ የምንፈልገውን ህይወት እየኖርን እንዳልሆነ ነው የሚያሳየው። ምንም አይነት ከውጭ ያለ ነገር ብንሰበስብ ይሄንን ደስታ አይፈጥርልንም። በቃ እና እንዳለ እንደዚህ ከኛ ውጪ ያሉ ነገሮች በጠቅላላ ከኛ ውጪ ስለሆኑ መልስ ሊሆኑ አይችሉም። በቃ permanent የሆነ ደስታ ሊፈጥሩልን አይችሉም። Permanent የሆነ ሰላም ሊሰጡን አይችሉም። The only way በቃ እሱን የምናገኝበት ራሳችንን ስናቅ ነው። በቃ that's it፣ እሱ ብቻ ነው። ራሳችንን ማን እንደሆንን ስናቅ የዛን ሰዓት ላይ ትክክለኛ ፈጣሪን ማወቅ እንችላለን። Nature ምን እንደሆነች ማወቅ እንችላለን። የምንፈልገውን ነገር ገንዘብም ይሁን relationship ይሁን በቃ ከራሳችን የመጣ ነው፣ authentic ነው የሚሆነው። ስለዚህ easily እናገኘዋለን ሲጀመር እና ብናገኘውም ብናጣውም ምንም አይመጣም። ራሳችንን ስለምናውቅ የ life flow ውስጥ እንገባለን። Life የሚሄድበት እንደ ወራጅ ውሃ የሚሄድበት flow state አለ እና እዛ state ውስጥ እንገባለን። ከዛ በቃ everything በቃ ቀላል ነው የሚሆንልን ራሳችንን ስናቅ ማለት ነው። እና ግን ይሄ ሁላ ነገር የሚመጣው መጀመሪያ እኔ ማነኝ ብሎ ከሚባለው ጥያቄ ነው። እና የጥያቄያችን ደግሞ መልስ ከኛ ውጪ ያለ ነገር ላይ የለም። መጽሐፍ ላይም የለም፣ እዚህ ቪዲዮ ላይም የለም። በቃ like ሌላ ከኛ ትልልቅ ሰዎች ምናምን የለም። በቃ ትክክለኛው መልስ individual subjective ነው እና ራሳችን ጋር ነው ያለው። ከኛ ውጭ ያሉ ነገሮች በጠቅላላ የሚያገለግሉት እንደ guidance ነው። ወደዛኛው አቅጣጫ ሊያስይዙን ይችላሉ፣ option ሊሰጡን ይችላሉ እንጂ ትክክለኛውን መልስ ሊሰጡን አይችሉም። እና ለዛ ነው ይሄን ነገራችንን ካልቀረፍን ተከታይ ሆነን ነው የምንቀረው። አለበለዚያ በቃ ሁሉም ሰው ተከታይ ነው፣ ደግሞ የሚመራም የለም፣ የሚመራውም ሰውዬ ተከታይ ነው። ይሄ the blind leading the blind አይነት situation ነው ያለው። እና ለራሳችን ህይወት ለብቻችን ነው እዚህ የመጣነው። ስንሞትም ለብቻችን ስለሆነ የምንሞተው responsibility እንውሰድና ከዛ በኋላ ማን እንደሆንን እንወቅና በቃ የዓለም problem በጠቅላላ ያለው ከዚህ ነው የሚነሳው በጣም በሚያሳዝን ሁኔታ። እና እኔ ማነኝ የሚለውን ነገር ከመጠየቅ ነው የሚጀምረው። ጥያቄ በጣም ጥሩ ነገር ነው። True nature ኣችን ነው እና እዚህ ዓለም ላይ survive እንድናደርግ የተሰጠን ability ነው። መጠየቅ እውቀትን ስለሚያመጣ ነገሮችን የምንረዳበት ምክንያት መንገድ እሱ ነው፣ curious ስለምንሆን ማለት ነው። እና እዚህ ጋር እኔ practice እንድታደርጉ የምመክራችሁ core belief የሆኑ ማንነታችንን የመሰረቱ እምነቶች አሉ ውስጣችን እና ከውጭ ያገኘናቸው 100% እና እነሱን እምነቶች እንጠይቅ፣ ትክክል ናቸው ወይ የእውነት ብለን explore ካደረግን ከዛ በኋላ ትክክል ሆነው ካገኘናቸው እኮ በቃ በእነሱ እንቀጥላለን፣ ምንም አይጎዳም። ትክክል ካልሆኑ ደግሞ እንቀይራቸዋለን በቃ። ስለዚህ ይሄንን ነገር መጠየቅን፣ ጥያቄ ላይ መቀመጥን ልምድ እናርገው። ጥያቄውን ለመመለስ መሮጥ ወይም immediately መመለስ የለብንም። በቃ just ጥያቄውን ብቻ ጠይቀን ጭንቅላታችን ላይ ይቀመጥ። አሁን እኔ ማነኝ የሚል ከሆነ ጥያቄው በቃ እኔ ማነኝ የሚለውን ጥያቄ ጭንቅላታችን ላይ ይቀመጥ። በቃ እኔ ማነኝ ሁሌም ጭንቅላታችን ላይ አለ። ያ ጥያቄ ዝም ብሎ ሲቀመጥ መልሱ ይመጣል፣ በሆነ መንገድ ይመጣል እና መንገዱ በብዙ አይነት መልኩ ሊሆን ይችላል የሚመጣው፣ ግን እውነተኛ መልስ ሲሆን ውስጣችን ያውቀዋል። እንደዛ ማድረግን practice እናድርግ።